ሰላም፣ እንዴት ናችሁ? የተከበራችሁ የዩቲዩብ ተከታታዮች፣ እስከ ዛሬ እንኳን በድምፅ ዩቲዩብ ላይ ቀርቤ አላውቅም። ዛሬ ለመጀመሪያ ጊዜ ልቀርብ ነው። ዛሬም ልቀርብ የገፋፋኝ ነገር ቢኖር አንድና አንድ ዝምታ አገር እያጠፋና አንድ ብሔር ላይ ዘር ጭፍጨፋ እየተካሄደ ዝም ስንል፣ እውነቱን አይተን እንዳላየን ስናልፍ፣ ከዛሬ ነገ ይስተካከላል እያልን ስንጠብቅ ነገሮች በጣም እየባሱና መዋቅራዊ በመንግስት አካል የሚደገፍ ጭፍጨፋ እየተፈጸመ ስለሆነ ሁሉም ኢትዮጵያዊ 86ቱን ብሔር ብሔረሰቦች በአንድነት ቆመው ይሄ ዘር ተኮር ጭፍጨፋን እንዲቃወሙ እውነታውን ለህዝብ ግልጽ ለማድረግ ነው ባለኝ መረጃ ልክ ወደ ፊት ለፊት የመጣሁት። ብሔርን አይለይም ጭፍጨፋ፣ ዘርን አይለይም። አሁን ላይ እየተሰራ ያለው ነገር በጣም አሰቃቂና በጣም ግፍ የተሞላበት ነው። ደሞም ግፉ ብቻ ሳይሆን የሚገርመው አገር እመራለሁ ብሎ የሚመራው መንግስት ጭምር እጁ ስላለበት ነው። እኔ በዋናነት የሚያንገበግበኝና የሚቆጨኝ የሚያናድደኝ ነገር ቢኖር ይሄ መዋቅር የሚመራው መንግስትም ጭምር መሆኑ ነው። ለዚህ ደግሞ ማሳያዎች አሉኝ፣ ውስን ማሳያዎች አሉኝ። አንደኛና ዋነኛ ማሳያዬ ከዚህ በፊት ኤልቲቪ show ላይ ጀነራል ከማል ገልቹ የኦሮሚያ ጸጥታ ቢሮ ኃላፊ ነበረ በወቅቱ። በዛ ሰዓት interview ሲደረግ እንግዲህ አሁን እዚህ ጋር ሰዎች ልብ ብታደርጉልኝ ጀነራል ከማል ገልቹ የተናገረው ነገር አለ። ቤቲ ታፈሰ ኤልቲቪ show ላይ አቅርባ interview ስታደርገው የተናገረው ነገር አለ። ጀነራል ከማል ገልቹ የኦሮሚያ የጸጥታ ቢሮ ኃላፊ ሆኖ በሚሰራበት ወቅት ነው። አሁን ዝም ብሎ ተራ ሰው ነው ሳይሆን የጸጥታው ቢሮ ኃላፊ፣ የኦሮሚያ ጸጥታ ቢሮ ኃላፊ ሆኖ በሚሰራበት ሰዓት የተናገረው ነገር አለ። ከኦፒዲዮ ቢሮ ተደውሎልኝ መሳሪያ ስጥና ይሄን አካባቢ የሸኔ ወታደሮች ቦታ ይቆጣጠሩ እባል ነበረ ሲል ተናግሯል። ልብ ብላችሁ ገብታችሁ ማየት ትችላላችሁ። ዩቲዩብ ላይም አለ። መሳሪያ ስጥና ኦፒዲዮ ማለት እንግዲህ የነ ሽመልስ አብዲሳ ወይም የኦሮሚያ ክልል መንግስት ቢሮ ማለት ነው። ደውሎ መሳሪያ ስጣቸውና ሸኔዎች ይሄን ቦታ ይቆጣጠሩ ይሉኝ ነበረ ብሎ መመሪያ ይሰጡኝ ነበረ። የጸጥታ ቢሮ ኃላፊ በነበረበት ሰዓት እሱ ይሄን መረጃ ሰጥቷል። ታዲያ ከዚህ የበለጠ ምን መረጃ ያስፈልጋል? አንደኛ መረጃ ነው። ሌላኛው በሻሸመኔ የተከሰተውን ታስታውሳላችሁ። የሻሸመኔው ከንቲባ ፍርድ ቤት ቀርቦ ሲጠየቅ ሽመልስ አብዲሳ ጋር ደውዬ ከተማዋ ልትነድ ነው ወታደር ላክ ስለው ከአንዴም ሶስቴ ዝም ብለህ ገብተህ ተኛ ነው ያለኝ። ለምን ዝም ብሎ ገብቶ ይተኛል? አገር እየተቃጠለ እሱስ አገር እየመራ አይደለም ወይ? ለምን ዝም ብሎ እንዲተኛ አዘዘ? ለምን ፈቀደ? አገርን መምራት እኮ ሰላሟን ማስጠበቅ ነው አይደል እንዴ? ያለበለዚያ ለምን ገብቶ እንዲተኛ ፈቀደ? ቢቃጠልስ የአማራ ነው ወይም የሌላ ብሔር ነው በሚል ነው ወይስ ምንድን ነው እቅዱ? ሁለተኛ ማስረጃ ውሰዱ። ሶስተኛ ደግሞ አሁን በዚህ ሳምንት በዚህ በ2014 በሰኔ ወር ውስጥ ማለት ነው፣ በ11 ሰኔ 11 2014 ዓመተ ምህረት በቶሌ ወረዳ ከ1000 በላይ አማሮች እንደተጨፈጨፉ ሰምታችኋል። እሱ ላይ ደግሞ አዲስ የወጣ መረጃ ላካፍላችሁ፣ ልንገራችሁ፣ እንድትነቁም ነው። መንግስት እጁ የለበትም እሱ ምን ያድርግ ምናምን እያላችሁ ራሳችሁን ለምሸውዱ ሰዎች፣ መከላከያው ገብቶ የሬሳ ማት ካየ በኋላ ደንግጦ የወረዳዋን እንትን የቀበሌዋን አስተዳዳሪ አቶ ንጋቱ ኡመታን በቁጥጥር ስር አዋለ። በተጨማሪም የቀበሌው ጸጥታ ቢሮ ኃላፊ አቶ አዳኔ ወር ተቆጣጥሯል። አዳኔ ማለት ነው። አቶ አዳኔን በቁጥጥር ስር አዋላቸው። ከዛም በኋላ 4 ቀን ካቆያቸው በኋላ ከጭፍጨፋው የተረፉ የአማራዎች፣ ከዛ ከጭፍጨፋ ከ1000 ምናምን ሲገደሉ የተረፉ አማሮች ፊት አቅርቦ አናዟቸዋል። ምንድን ነው ያሉት? አስተውሉ። ምንድን ነው ያሉት? የቀበሌ አስተዳዳሪ አቶ ንጋቱ ኡመታ የተናገሩትን ልንገራችሁ። የጊምቢ ዋና አስተዳዳሪ ባጫ እና የወረዳው ሰላምና ጸጥታ ጽሕፈት ቤት ኃላፊ ትዕዛዝ አስተላለፉልኝ። ትዕዛዝ አስተላለፉልኝ። እንግዲህ የጊምቢ የዞኑ ነው እንግዲህ ዋና አስተዳዳሪ ባጫ ደውሎ ትዕዛዝ አስተላለፉ።
ትዕዛዙ ነው። አሁን እንግዲህ ቅዳሜ ዕለት የሚፈጸም ያ እንግዲህ ሰኔ 11 2014 ዓ.ም አማሮች የተጨፈጨፉበትን ኦፕሬሽን ነው። ቅዳሜ ዕለት የሚፈጸም ኦፕሬሽን ስላለ ከላይ የመጣ ትዕዛዝ ነው፣ ተባበሩ ተብሎ ለቀበሌው አስተዳዳሪ ለአቶ ንጋቱ እመታ ተደወለ። ተደወለላቸው። የላይ ትዕዛዝ ነው፣ እሳቸውም ሊያስፈጽሙ ተባበሩ። ሐሙስ ዕለት የሸኔ ወታደር ገባ። ሰንጋ እረዱለት ተባለ። በመንግስት መዋቅር ነው እንግዲህ ቀበሌው ሰንጋ አርዶለት ሲያርድ አደረ። በተጨማሪ የፖሊስና የሚሊሻ አካላት ከአካባቢው እንዲወጡ አስደርጉ ተባሉ። እንግዲህ አስተውሉ። እንግዲህ እዚህ ጋር ነው ዋናው ነገር። ባጫ የጊምቢ ዋና አስተዳደር ናቸው። የቀበሌው አስተዳደር ንጋቱ ጋር ደውለው ትዕዛዙን ያሳልፉት። ፖሊስ፣ ሚሊሻ ቀድሞ እንዲወጣ ያውቃል ማለት ነው። መንግስት ያውቃል። ትዕዛዝ አስተላለፉ። ካስተላለፉ በኋላ ምንድን ነው ሚሊሻው እንዲወጣ ፖሊሱ እንዲወጣ ተደረገ። የቀበሌው አስተዳደሮች ከአካባቢው ወጣ ብሎ በቅርብ ርቀት እንዲያድሩ ተደረገ። አርብ ዕለት ቶሌ ቀበሌ ሙሉ የመንግስት መዋቅር ያለለባት ሆነች። የቀበሌ አስተዳደሩ እንዲወጣ ተደረገ። ሚሊሻው እንዲወጣ ተደረገ። ፖሊሶች እንዲወጡ ተደረጉ። ሸኔ ሲበላ አደረ። ዙሪያውን ከበባ አደረገ። አማሮች እንዳያወጡ ከበባ ነው መጀመሪያ የተደረገው። ወረዳው ሰፊ ስለሆነ ከበባ ተደረገ። እነዚህ እና አቶ ንጋቱም አብረው ከሸኔ ጋር ከበባ አድርገው ጥናት ሲያደርጉ ሲመሩ አቅጣጫ ሲሰጡ ወረዳውን በቅጡ ስለሚያውቁት ቀበሌውን ማለት በቅጡ ስለሚያውቁት መውጫ መግቢያውን ሲመሩ የት ማን እንዳለ ሲመሩ አብረው አደሩ። ልብስ ቀይር ነው ማለት ነው ጭፍጨፋው። ከዛ ተደወለላቸው አርብ ማታ። አርብ ማታ ይደወልላቸውና ጭፍጨፋው ቅዳሜ ጠዋት 2 ሰዓት ተጀምሮ 8 ሰዓት ማለቅ እንዳለበት ትእዛዝ ተሰጠ። ለአቶ ንጋቱ ማለት ነው፣ ለወረዳው አስተዳዳሪ። ትእዛዝ ሰጪው ከየት ነው? ከጊምቢ ዋና አስተዳደር ከአቶ ባጫ ነው ማለት ነው። ትእዛዙ ተሰጠ። እንደታቀደው ከጠዋቱ 2 ሰዓት እስከ 8 ሰዓት ንጹሐን ገበሬዎች ጠቅላይ ሚኒስትሩ ማን ነው ቢባሉ እንኳን ሊያውቁ የማይችሉ እናቶች፣ አሮጊቶች፣ ህፃናት በስመ አማራነት ብቻ ተጨፍጭፈዋል። እዚህ ጋር ልብ በሉ። አቶ ኪዳኔ መረዋና ሳጂን አሰፋ የፖሊስ አዛዥ፣ እነዚህም አመራር ዋነኛ አመራር ሰጪዎች ናቸው። አቶ ኪዳነ መረዋና ሳጂን አሰፋ የፖሊስ አባላቱን እና ሚልሻውን እንዲወጡ ትዕዛዝ የሰጡት እነዚህ ሰዎች ናቸው። ጊምቢ ላይ የተፈጸመውን ጭፍጨፋ ማለት ነው። ልብ በሉ እንግዲህ ከዚህ በላይ ማስረጃ ከፈለግ አብይ ምን ያድርግ፣ አብይ እኮ እጁ የለበትም የምትሉ ሰዎች እባካችሁ የንጹሐን ደም እጃችሁን አትታጠቡ። በንጹሐን እጅ አትታጠቡ። ለእናንተም ግፍ ነው፣ ነገ ለልጆቻችሁም ግፍ ነው። አብይ ብሔራችሁ ስለሆነ፣ አብይ የእናንተ እምነት ተከታይ ስለሆነ፣ አብይ መልኩ ስላማረ አፈቀላጤ ስለሆነ ብቻ የአብይ ደጋፊ የምትሆኑ ሰዎች እባካችሁ እባካችሁ ንቁ፣ ህዝቡንም አቁ፣ አታደንዝዙ። በተጨማሪ የምላችሁ በተጨማሪ ደግሞ እዚህ ጋር ልነግራችሁ የምፈልገው መንግስት መዋቅር ዘርግቷል። ዩቲዩብ ላይ በርካታ አሉት። ኢቲቪ ሙሉ በሙሉ በሱ ቁጥጥር ነው። ውጭ ያሉ ጋዜጠኞች አሉት፣ በገንዘብ ገዝቶ የሚያስተዳድራቸው። እነዛ ሰዎች የመንግስትን ገመና የመሸፈን ስራ ነው የሚሰሩት። መንግስት ከፍተኛ ደሞዝ ይከፍላቸዋል። የሚያደናግሯቸውም እነሱ ናቸው። መንግስት እርምጃ ወሰደ፣ ምን አለ ምን አለ እያሉ ግራ የሚያጋባ መረጃ ይሰጧቸዋል። አይደለም፣ በቃ አይደለም። እነሱም አብሮ ነው የመንግስትን ሴራ የመሸፈን ስራ ነው የሚሰሩት። ይተባበራሉ፣ ይከፍላሉ፣ ከፍተኛ ተከፋይ ናቸው። 24 ሰዓት ቁጭ ብሎ ስለሱ ሲያወድሱ ነው የሚይዙ። ግን ደግሞ ሰው እንዳይነቃ ምን ያደርገው? የሆነች ቦታ ላይ አብይን ሸንቆጥ የምታደርግ ለማስመሰል ገባ እያሉ ይወጣሉ። በዋናነት ግን ህዝቡ አብይ ላይ ትኩረት እንዳያደርግ፣ ችግሩ መንግስት ነው እንዳይል፣ እንዳይቃወም፣ በቃኝ እንዳይል ነው እያደረገ ያሉት እነዛ ሰዎች። እነዛን አክቲቪስቶችም ተቃወሙ፣ አግልሏቸው። በቃ ከዚህ የበለጠ መረጃ ምንድን ነው የምትፈልጉ? ሰው ከሆናችሁ ምንድን ነው? መንግስት ለምን አይቆጣጠራቸውም? ታያላችሁ። መንግስት ከኡስታዞች ጋር ፎቶ ሲነሳ ምን ሲል ምን ሲል ብዙ ኡስታዞች ከአብይ ጋር ተቃቅፎ ፎቶ የሚነሱ ኡስታዞች ምናልባት ወይም በቀጣይ ከነ ድምፁ እለቅላችኋለሁ። መልእክት ሲያስተላልፉ ነበረ። ለአላህ ብለህ አባትህም ቢሆን እንኳን ግደል የሚል ትምህርት ሲያስተምሩ ነበረ። ለአላህ ብለህ አባትህም እናትህም ብትሆን አትፍራ ግደል የሚል ኡስታዞች ትምህርት አስተምረዋል ኢትዮጵያ ውስጥ። እለቅላችኋለሁ እሱንም በቀጣይ። ከዚህ በኋላ እኔም በቃ ያለኝን አቅም ሁሉ አውጥቼ ወደፊት ያለኝን አማራጭ በዩቲዩብ መናገር ስለሆነ እናገራለሁ፣ አወጣዋለሁ። እና እንዴት መሀል ከተማ አዲስ አበባ ላይ ቁጭ ብሎ ግደል እያለ በኡስታዝ ስም ተደብቆ፣ by the way እነዚህ የእምነት ሰዎች አለ ኡስታዝ ስለተባሉ ኡስታዞች አይደሉም። ምክንያቱም ከታሰሩ የእስልምና እምነት ስለሆንኩ ነው፣ እስላም ስለሆንኩ ነው የታሰርኩት ብሎ ያላወቀውን እስላምን ሸውደው ለማታለልና እስላም ታግሎ እንዲያስፈታቸው ለማድረግ ካልሆነ በስተቀር በእስላም ውስጥ ተደብቀው አባትህም ቢሆን ለአላህ ስትል እረድ የሚሉ፣ አላህ ደም ጠጪ ነው እንዴ? የነሱ አላህ የተለየ ነው እንዴ? ግደል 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 የሚል አስተምሮት እንዴት የሰው ልጅ ያስተምራል? በጣም ነውር እኮ ነው። ሃይማኖት ተቋሙ ነው ያሁን። የሚገርመው ደግሞ የኡስታዞች ብቻ እኮ አይደለም። እነዚህ ኡስታዞች ከመንግስት ጋር ተቃቅፈው even ጠቅላይ ሚኒስትሩን አቅፈው ፎቶ ሲነሱ እናያለን። እነዚህ ግደል የሚሰብኩ ኡስታዞች ማለት ነው። መንግስት እዚህ ጋር መንግስትን የምጠራጠርበት case አለ። ለምን ዝም ብሎ ያያቸዋል? መረጃው እኛ ተራ ሰዎች ጋር እንኳን እየደረሰ አይደለም እንዴ? እሱ ከፍተኛ በጀት በጅቶ ጸጥታና ደህንነት ቢሮ ዘርግቶ የሚንቀሳቀስ መንግስት ይሄ መረጃ ናጦት ነው ወይ? እውነት ይሄ መረጃ ከመንግስት ርቆ ነው ወይ ዝም የሚለው? በእርግጥ እምነት ተቋም ይሄ እምነት ካለ እንኳን በእምነት ደረጃ እኔ የማውቀው ትክክለኛው እስላም ይሄን እንደማያዝ አውቃለሁ። እኔ ከቤተሰቦቼ even እህቴ እስላም አግብታ ነው የምትኖረው። አመት በዓል እነሱ ጋር ሄዳለሁ። እኛ ጋር አክፋይ ይመጣሉ። ሙስሊም ሁና አክፋይ እኔ እናትና አባቴ ጋር እህቴ ሙስሊም ነው ባለቤቷ ትመጣለች። ያመነችበት ነው እሱ እምነቱን መከተል መብቷ ነው። ግን ግደል የሚል እኛም እናውቃለን። ጓደኛችንም አሊፍ እያሉ ሲማሩ እኮ ቁርአን ሲማሩ እኮ አብረን እንኖራለን። ጓደኞቻችን ጠዋት ቁርአን ተምሮ እኮ ከተዋት ከኛ ከሌላ እምነት ተከታዮች ጋር ኳስ መጥተው ይጫወታሉ። አስተምሯቸውንም ይነግሩናል፣ እነግራቸዋለን፣ ያውቁታል። በእስላም እንደዚህ አይነት ነገር የለም። እኔ እስከማውቀው ድረስ በእስላም እንደዚህ አይነት ነገር የለም። እኔ ወልቂጤ ዩኒቨርሲቲ 2015 2005 ዓመተ ምህረት ወልቂጤ ዩኒቨርሲቲ የመጀመሪያ batch ተመራቂ ሁኜ ሲሄድ ወልቂጤ ከዩኒቨርሲቲ ወጣ ብላ የስላሴ ቤተክርስቲያን አለች፣ ጉብሬ የምትባል ከተማ ላይ ማለት ነው። የስላሴ ቤተክርስቲያን አለች። ኦርቶዶክሱ እሁድ ጠዋት ሲያስቀድስ ሙስሊሞች ጣቅያቸውን አልቀው ከግቢ ውጭ ሆነው ቅዳሴ እስኪያልቅ ቁጭ ብሎ አስቀድሰው ሲወጡ በአይኔ በብርሃኔ አይቻለሁ። ካላም ጥናትም አድርጋችሁ እዚህ ላይ መድረስ ትችላላችሁ። ወልቂጤ መጀመሪያ አመት እኔ እዛ ስገባ ማለት ነው በአይኔ አይቻለሁ። 2005 ላይ ሙስሊሞች እንግዲህ ይህን ነው እኔ የማውቀው። እንኳን የሰው ሌላ ሰው ሊገሉ ደም ሊያፈሱ ቀርቶ የሰውን የሌላውን እምነት እንኳን የሚያከብሩ ሙስሊሞች ነው እኔ በትክክል ትክክለኛ ሙስሊሞችን የማውቀው ማለት ነው። አሁን ላይ የመጡት ግን ለአላህ ብለህ አባትህንም ቢሆን ግደል የሚሉ አሉ። እኔ በቃ ምንም ማለት አልችልም። መጋደል ከሆነ ራሳችንን ለማዳን እኛም ገሎ ወደ መግደል ልንሄድ ሊገፋን ይችላል። ጥሩ አይደለም ይሄ። ራስን ለማዳን ስንል እኛም የራሳችንን እርምጃ ልንወስድ እንችላለን። ራሳችንን ለማዳን ግን እዚህ ቦታ ሙስሊሙ አይወክልም። ለምን እንጋደላለን? መጋደል ለምን አስፈለገ? በቃ እኔም በእምነቴ ልሂድ፣ ካጸደቀኝ ልጽደቅ፣ ካጠፋኝ ልጥፋ። እሱም በእምነቱ ሂድ፣ የሚያድነውን እምነት ይዟል ይዳን። እስከ መጨረሻው ግን እንደዚህ እየገደላችሁ ምናምን አትቆዩም። ሲበቃን እንወጣለን። እኔም ልክ ዛሬ የመጀመሪያዬን እውነቱን ለህዝብ የመግለጽ ግፊቴን እንደጀመርኩት ሌላውም የራሱን እርምጃ ይወስዳል። ከዚህ በኋላም ደግሞ መንግስት የሚያስተካክል ከሆነ ሌላም ነገር እየተፈጠረ ይሄዳል ማለት ነው። ሁሉም ጸጥ ብሎ እስከ መጨረሻው አይሆንም፣ ሰውም እየነቃ ይመጣል። በሃይማኖት ተደብቀው በብሔር ተደብቀው እያጨፋጨፉን ያሉት በመንግስት መዋቅር ጭምር ሆነው የተማሩና የሃይማኖት ሰዎች ናቸው። ህዝብ ንቃ፣ ወደ ትግልም ግባ። ኦሮሞም ከሆንክ የአማራው ንጹሐን አማራ ለምን ይታረዳሉ? ምን አጠፉ ልትል ይገባል።
ሌላም ብሔር ብትሆን ዝም ብለህ አትይ። አይተሃል፣ በደቡብ ላይ መስፋፋት ጀምረዋል። ደቡብ እየሄዱ እየገደሉ እየመጡ ነው። በየቦታው ያልነኩት የለም። ጋምቤላ ጋር ጦርነት ፈጥረዋሉ። በቤኒሻንጉል almost ቆየ። ያልነካኩት ክልል የለም። ንቃ። ዝም ብለህ መጨረሻ ላይ ጅብ ከሄደ ውሻ እንዳይሆን ጩኸቱ። እንተባበር፣ እንንቃ፣ እንጋፈጥ። እናንተ እኮ ያልሞታችሁት እዛ ያሉት ሞተው ስላላለቁ ነው። ቀጣይ እናንተ ላይ ያልመጡት። እዛ ያሉት ሞተው ሲያልቁ ወደ እናንተስ እንደማይመጣ ምን እምነት አላችሁ? ምን ተስፋ አላችሁ? መዋቅሩ ደግሞ የመንግስታዊ ነው፣ እየነገርኳችሁ ነው። ማስረጃ hint ኦችን እየሰጠኋችሁ ነው። በግልጽ ያለ መረጃ ነው የምሰጣችሁ። ነገ ከነገ ወዲያም የምሰሙት ማለት ነው። ለምን ይመስላችኋል ጠቅላይ ሚኒስትሩ ሶማሌላንድ የገበያ ማዕከል ሲቃጠል መግለጫ እየሰጠ ወለጋ ላይ በሺህ የሚቆጠሩ ሰዎች ሲጨፈጨፉ መግለጫ የማይሰጠው ለምን ይመስላችኋል? እንዲህ እሱ የሚመራውን አገር ነው ቅድሚያ የሚሰጠው ወይስ የማይመለከተው እዛ ቦታ ነው ቅድሚያ የሚሰጠው? ጥያቄው ለእናንተ ነው የሚሆነው ማለት ነው። መልሱንም እናንተ መልሱት። ለምን እሱ እኮ የሚመራው ኢትዮጵያን ነው ብላችሁ ራሳችሁን ጠይቁ። በጥቅማ ጥቅም የተደለላችሁ ስራ አጣሉ ምናምን እያላችሁ እየፈራችሁ ተደብቃችሁ ያላችሁ ሰዎች እባካችሁ ውጡና ተጋፈጡት። ከተራባችሁም ሁላችንም በህብረት ከተጋፈጥ ነው ብንቸገር ደሞዝ ቢቋረጥብን አንድ ወር ወይ 2 ወር ነው መንግስት በቃ ከዛ በኋላ ይስተካከላል ሁሉም ነገር። መብታችንንም ማስከበር እንችላለን። እና እንግዲህ በተደጋጋሚ ስንሰማ የነበረው መንግስት ህግ የማስተግበር ስራ እንደሚሰራ፣ ህግ ማስተግበሩ ደግሞ ውጤታማ እየሆነ የኃይል እጥረት እንደሌለው ነው ደጋግሞ የሚናገረው። እውነት ከሆነ ለምን ችግር ያለባቸውን ቦታ ተቆጣጥሮ ሰላም አያስከብርም? መከላከያ ውስጥ ምንድን ነው የሚሰራው ማለት ነው? ምንድን ነው የሚሰራው? መከላከያው ምንድን ነው የሚሰራው? ፈቃደኛ አይደለም ልትል ነው? መከላከያውን ለምን አላዘዝከውም? ችግሩ የማን ነው? በእርግጥ እዚህ ጋር ልብ ልትሉልኝ የሚገባው ነገር ምን መሰላችሁ? መከላከያውን እንዳትጠሉት፣ እንዳትወቅሱት፣ እንዳትሰድቡት። መከላከያው ይሞታል፣ ይደማል፣ ይቆስላል፣ ይራባል፣ አዋራ አይኑ እስኪያጠፋ ይቦንበታል፣ መርፌ ይተኮስበታል፣ ፍንጣሪ ይጎዳዋል። ብዙዎች መስዋዕት ይከፍላሉ። መከላከያውም እውነተኛም ነው። የሀገርን ፍቅርና ፍቅርን ይዞ ነው የሚሄደው። ግን ችግሩ ምን መሰላችሁ? መከላከያውን እንደዚህ እያደከመው ያለው ችግሩ ምን መሰላችሁ? የመከላከያው አመራሮች ሙሉ ከአንድ ብሔርና የሆነ ከኢትዮጵያዊነት ስሜት ውጭ የሆነ ተልዕኮ ይዘው ስለሚንቀሳቀሱ በስር ያለው መከላከያ ደግሞ የአመራሮችን ትዕዛዝ መጠበቅ ግዴታው ስለሆነ የሚላችሁ ግልጽ ይመስለኛል። ስለሆነ ማለት ነው። ለምሳሌ 50,000 ወታደር ቢኖር በአንድ እስር ያ እዝ የሚመራው ጀነራል ዘረኛ ከሆነ 50,000 ወታደርን ዘረኛ ያደርገዋል። ምክንያቱም የሱን ትዕዛዝ ስለሚቀበሉ ማለት ነው። እያመማቸውም እየቆረጣቸውም በወታደር ዲሲፕሊን ተገዝተው የአመራርን ትዕዛዝ ማክበር ግዴታ ሆኖባቸው ዝም የሚሉ አሉ ማለት ነው። አፈግፍግ ሲሉ ማፈግፈግ እንዳሌለባቸው እያወቁ እያመኑ ግን የበላይ ትዕዛዝ ማክበር ስላለባቸው ብቻ ዝም ይላሉ። ስለዚህ 50,000 ወታደር ሌባ ነው ከሃዲ ነው ልንለው አንችልም። ያን 50,000 የሚበላው የመሪ ጀነራል ወይም አመራር ክፍለ ጦር መሪው ግን ዘረኛ ነው ማለት ነው። ለዚህ ነው በመጀመሪያ ትግሉ ምንድን ነው የሚሆነው? መከላከያ ውስጥ ጀነራሎችን የአንድ ብሔር ብቻ ሲያበዙ ምን ተልእኮ እንዳላቸው መጠርጠር አለብን። ግልጽም ነው ደግሞ አየህ ወለጋ ላይ የሚደረገውን ወንጀል ከላይ ያለው አመራር ባይተባበር ከስር ያሉት ምንም አይሉም፣ ይጋፈጣሉ፣ ሂደውም ህግም ያስከብራሉ ማለት ነው። ህግም ያስከብራሉ። እና በዋናነት የመንግስት ችግር ስላለብን የብልጽግና ፓርቲ አመራር በጣም ችግር ስላለበት እንንቃ፣ እንታገል፣ ሁላችንም በጋራ እንቁም። እዛ ማዶ ያለ እሳት በሂደት እየበላ እኛ ሰፈር መድረሱ አይቀርም። ሳናልቅ ብንተባበር ይሻለናል።
ፍጻሜያችን በእንደዚህ ሁኔታ ከቀጠለ ጥሩ አይሆንም እና የኢትዮጵያ ሕዝቦች ሆይ እመለምናችሁ እመለምናችሁ ባትጋፈጡ እንኳን ባትታገሉ እንኳን ለሕዝቡ ለሚወድቀው ለሚደመው ምንም በማያውቀው እየታረደ ለሚጣለው ሕዝብ ባትታገሉለት እንኳን አያገባኝም ብትሉ እንኳን ሌላው እንዳይታገል እንቅፋት ከመሆን ታቀቡ። ለመንግስት መከላከልን አቁሙ። የመንግስት ጥብቅናን አቁሙ። በቃ ይጠየቅ። በንጹሐን ደም አትታጠቡ። እናንተም የደሙ ተቋዳሽ አትሁኑ። የላችሁበትም፣ አትኖሩበትም። ገለልተኛ ሁኑ። እሱ እኮ እንዲህ ነው እያላችሁ አሸፋፍኑለት። ትንንሽ ጥቅም አብይ በስልጣን ላይ ከቆየ ኮንዶሚኒየም እኮ ሊለቀቅ ይችላል። ስልት አለው መንግስት የሚጠቀመው ህዝቡን እንደዚህ ነው የሚያደናግረው። ልክ ጫና ሊበዛ ሲል በየመስሪያ ቤቱ የቤት እጥረት ያለባችሁ ቤት ያለላችሁ ተመዝገቡ ይላል፣ ግን አይሰጥክም። አብይ ቤት ይሰጠኛል ብለህ ታግሰህ ወደ ትግል እንዳትገባ ምናምን ሊያዘናጋ፣ አንተስ ለጥቅም ብለህ ደግሞ ከዋና ዓላማ መሸሸት የለብህም። አይመጣም። ሲጀመር በእንደዚህ አይነት ደግሞ ኮንዶሚኒየም መስራትም አይችልም፣ አቅሙም አይኖረውም። ይሄ ጦርነት የሚወድ ሰው በጦርነት ውስጥ ተደብቆ የሚኖር አመራር ኢኮኖሚ ገንብቶ ቤት መስራት መንገድ መስራት አይችልም፣ አይችልም። በእርግጠኛ ነኝ አይችልም። ምንም አቅም አይኖረውም። እንደሚወራው አይመስላችሁ። ፓርላማ ላይ ግግም ብሎ ስለሚያወሩ ብቻ ወይም በሆነ ሚዲያ ግግም ብሎ ስለሚያሰሩ ቲቪውን፣ ሬዲዮ ጣቢያው፣ ምኑን፣ ብሩን፣ ታንኩን አንሰርቶ በሰፊው ስለሚያሰሩ ብቻ ልማት እየሰሩ አይምሰላችሁ፣ አይምሰላችሁ። በፍጹም አይደለም። የለም በቃ አይቻልም። የተጀመረ ኮንዶሚኒየም ማስጨረስ አልቻሉም። አዲስ እናስጀምራለን ብሎ በየጊዜው ቃል የሚገቡትን አያስጀምሩም። የተጀመሩ መንገዶች አያልቁም። ውሸት ነው። ህዝቡን ማጓጓት ነው የሚሰራው ማለት ነው፣ ማዘናጋት ነው። እና ንቁ፣ ወደ ትግል በጋራ እና በህብረት እንግባ። አመሰግናለሁ። በቀጣይም data ዎችን በመረጃ እየታገዝኩ እውነተኛ መረጃዎችን ምንም ሳላወላዳ ማቅረብ ጀምራለሁ። ከዚህ በኋላ እናንተም subscribe እና like እያደረጋችሁ አብሶም ደግሞ share እያደረጋችሁ እውነቱን ብዙሃኖች እንዲያውቁ፣ ብቻውን እውነቱን አውቀ መታገል ስለማትችል ብዙሃኖች እውነቱን እንደሚያውቁት ማድረግ አለባችሁ፣ መተባበር አለባችሁ። Share አድርጉት፣ like subscribe አድርጉ፣ አስተያየትም ጻፉ። በዋናነት እንደው ከ like subscribe ይበልጥ እንደው አስተያየት ጻፉ። ምንድን ነው የሚሰማችሁ? ምንድን ነው የኔን ሀሳብስ በምን ደረጃ አያችሁት? አመናችሁበት ወይስ አላመናችሁበትም? ከሆነም እይታችሁ ነፃ መብታችሁን የፈለጋችሁን አስተያየት በእኔ YouTube channel ላይ መልቀቅ ትችላላችሁ። ሀሳባችሁን comment ላይ ማለት ነው ማስቀመጥ ትችላላችሁ። እኔም አየዋለሁ positively ለምን እንዳላችሁ፣ ግን reasonable የሆነ ነገር አስቀምጡ። አሁን የአብይ ደጋፊዎች ወጥተው ምናምን ስድብ ምናምን ተሳዳቢም የተቀጠሩ ስድበኞች አሉ። ሆን ብለው የመጀመሪያውን comment እንደሚያስቀምጡት ተሳዳቢዎች ናቸው። ቀጥሎ የሚመጡት comment ኦች እንዲሸማቀቁ፣ comment አድራጊዎች እንዲሸማቀቁ የሚያደርጉት እነሱ ስለሆኑ እናንተ ደግሞ የመጀመሪያው በስድብ ስለጀመረ ሳትሸማቀቁ በነፃነት ሀሳባችሁን ግለጹ፣ አድምጡ፣ ዝም አትበሉ። ዝምታው ይብቃ። ዝምታውን ከሰበርነው ወደ ነፃነት መምጣት እንችላለን። አሊያም ሁላችንም በሂደት እንጠፋለን። ብዙዎቻችሁ ትሸወዳላችሁ። ወለጋ ላይ ያለ የእርሻ መሬት እና አዲስ አበባ ላይ ያለ የመኖሪያ መሬት ዋጋው በጣም ልዩነት አለው። በጣም ልዩነት አለው። የወለጋውን ያቺ መሬት አሳስተው እነዛን ንጹሐን ሕፃናት ሳይቀር ያረደ ሰውዬ አዲስ አበባ ላይ በሚሊዮን የሚሸጥ መሬት አቅፈ ተቀምጠ ነገ የሚተውክ ይመስልካል? ያን ቦታ በራሱ ቁጥጥር ስር ለማድረግ ሩቅ ነው ይመስልካል እኮ ሩቅ ነው የሚመስልክ። ሲጀመር እኮ ጦርነቱ እኮ የመብት እኮ አይደለም የጥቅም ነው። ታውቃላችሁ አይደል? እንዴ? የመብት እኮ ቢሆን መብትን የረገጠን ሰው የመንግስትን አካል መከላከያው ጋር ምናምን ነው እነዚህ ነፍስ በላዎች መጋፈጥ የነበረባቸው እንጂ ንጹሐን ሂደ ቦታ እኮ ነው እያስለቀቁ ያሉት። የጥቅም ጉዳይ ነው። ሲቅም ሲያጨስ 40ና 20 ዓመት ይሞላውና ባዶ መቅራቱን ሲያስብ ገሎና ወርሶ ወይም ደግሞ እነሱ መጠው ቀምተውን እኮ ነው ደሃ የሆነው እያለ ጠባብ አስተሳሰብ ውስጥ የገባ ኃይል እስካለ ድረስ ነገ አዲስ አበባ መጥቶ ቦታ መሬትን መግፈፉ አይቀርም። የአዲስ አበባው ብቻ አይደለም፣ በየቦታው ያሉ አማሮች ቦታቸው መቀመጡ even አልበቃቸው ብሎ እኮ አይታቸዋል። በደቡብም እኮ የሆነ የሆኑ ቦታ ማፈናቀል ጀምረዋል። ብዙ ቦታዎች አቀናብረዋል። በቅርብ ጊዜ የሲዳማ ልዩ ኃይል ጋርም ጦርነት ተገጥሞ እንደነበረ ያው ፀሐይ የሞቀው መረጃ ስለሆነ ምንም ልልበት አልችልም። ግን ንቁ፣ አላማው ምን እንደሆነ ንቁ፣ ተልእኮ ምን እንደሆነ፣ በማን ነው የሚተገበረው፣ የመንግስት እጅ እንዳለበት፣ የመንግስት እጅ ካለለበት፣ የመንግስት እጅ ካለለበት ለምን ለረጅም ሰዓት በመከላከያ ስር ወለጋ ማቆየት አልተቻለም? በቃ አገሪቱ ሙሉ ወደ ሙሉ ሰላም እስክትመለስ ድረስ ወለጋ ለምን በቁጥጥር ስር መዋል አልቻለችም? እነዚህ ኃይሎችስ የሚወጡ ቪዲዮዎችን አይታችሁ ከሆነ እስኪ እድሉን ከሰጣችሁ የዘመድኩን በቀለ የቴሌግራም ቻናል ላይ ግቡና እዩት። ቪዲዮዎች ነው የሚለቀቁት። መሀል ከተማ ላይ አምስት ስድስት መኪና በሰልፍ አሰልፈው እየጨፈሩ ነው የሚሄዱት። ይሄ መንግስት ቦታቸውን መረጃቸውን አጥቶ መቆጣጠር አቅቶት ነው። እነዚህን እኮ በመኪና አምስት ስድስት እኮ ተሽከርክሮ የሚሄደውን እኮ በመረጃና ኃይልን በተቀናጀ መንገድ መርተከው፣ ምስጢራዊ በሆነ መንገድ መርተከው ከመኪና ሳይወርዱ እዛው ባሉበት እጅ ስጡ ብቻ ብለህ ምንም ጥይት ሳትተኩስ መቆጣጠር የምትችላቸው ኃይሎች ናቸው። ግን አይደረግም። ይፈለጋል። ምክንያቱም ይፈለጋል። አይታችሁ ከሆነ በባለፈው ምርጫ ወደ ፓርላማ የገቡ ሰዎች ብሔር ተሳዳቢ፣ አዲስ አበባ ተሳዳቢ እንደሆኑ ታውቃላችሁ አይደል? ለምን እነዛ ሰዎች ተመረጡ? የእነሱ ሀሳብ እንደሚደገፍ ማሳያ ነው? ማሳያ አይደለም። የእነሱ ሀሳብ ባይደገፍ እነሱ ፓርላማ መግባት የነበረባቸው ሰዎች ናቸው። ጭራሽ እንደውም እኮ በህግ ቀርበው መጠየቅ ያለባቸው፣ ፍርድ ቤት መቆም ያለባቸው ሰዎች ነበሩ። ግን አይደረግም እና መዋቅራዊ ነው። መዋቅራዊ ማለት ደግሞ መዋቅር ማለት የመንግስት መዋቅር ነው የሚመራው። ይሄ በመንግስት መዋቅር የሚመራን ደግሞ በምን መንገድ ነው ማስቆም የሚቻለው ለሚለው መከላከያ ይድረስልኝ አይሰራም። ምክንያቱም መከላከያው ይደርስላችሁ ነበረ፣ ግን መከላከያውን የሚመሩ ሰዎች የመዋቅሩ የሴራው መዋቅር አንዱ አካል ስለሆኑ አመራር አይሰጡም። መከላከያው አቅም አለው፣ ግን አቅሙን አይጠቀምም። በመመሪያ በአመራሮች ይታገዛል። ውጭ ሀገር ስንት ሀገር ሂዶ ያስከበረ መከላከያ፣ የከበረ መከላከያ የሀገራችንን ማስከበር አቅቶ ይህ በቃ ምን ልበላችሁ፣ እንዴትስ ይገመታል? መከላከያን ማስከበር አቃቶ ተብሎስ እንዴት ይቀመጣል? ግን አመራሩ ስለሚከለክለው ነው። አመራር ካልተሰጠው መከላከያው ምንም ማድረግ አይችልም። አመራሮች ደግሞ እነማን እንደሆኑ በግልጽ በኢቲቪ እና በፋና ሲነገር የሚውል ነው። ይወጡና እንደዚህ እንደዚህ ተገቢነት የለውም፣ መከላከያው የኢትዮጵያ ጠባቂ ነው፣ ማዘናጊያ ነው። የኢትዮጵያ ጠባቂ ከሆነ ታዲያ ለምን ትእዛዝ አይሰጡትም? አዎ ጠባቂ ነው፣ ትእዛዝ ነው የሚፈልገው። ግን ትእዛዝ እየከለከልከው የኢትዮጵያ ጠባቂ ነው የምትለው ለምንድን ነው? የኢትዮጵያ ጠባቂ ከሆነ ትእዛዝ ስጠው። አሁን መከላከያ አዎ የኢትዮጵያ ጠባቂ ነው በሚለው እስማማለሁ፣ እተማመናለሁ። ግን አመራሮች የኢትዮጵያዊ አይደሉም። ከኢትዮጵያዊ ከፍታ የዘቀጡ አመራሮች ናቸው ያሉት። ለዛ ነው መከላከያው አገሩን መጠበቅ ያልቻለው። እናስ መከላከያውን እንዴት ነው የምናግዘው? ወይም ደግሞ ይህን አይነት መዋቅር ደም ጠጪ፣ ደም በላ፣ አታላይ፣ ውሸታም፣ ጠዋት የተናገረው ማታ የማይደግም አመራር እንዴት ነው የምንታገለው? እንዴት ነው የምናስቆመው? መናበብ ነው መናበብ። ከተናበብን በትንሽ መስዋዕትነት ድል ይመጣል። ካልተናበብን ግን እስከ መጨረሻው እናልቃለን። በተራ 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 ትበላለህ። ልብ በል ወገኔ፣ አስተውል ወገኔ፣ ከዘረኝነት ጽዳ፣ ወደ እኩልነት ና። ሌሎች ሀገር እኮ በኢኮኖሚ የረቀቁ አሜሪካን የምንመኛት እኮ በእኩልነት ላይ የተመሰረተ ኢኮኖሚ ሰርታ ኢኮኖሚ ላይ አትኩራ እንጂ ዘረኝነት ላይ አትኩራ አይደለም። ዘረኝነት የትም አያደርስም። ሲጀመር ደግሞ የታቀደው ይሄ ኦፕሬሽን ራሱ ቢሄድ ራሱ ቢሳካላቸው እነሱ ስልጣን ላይ ይቆዩ ይሆናል እንጂ የኦሮሞን ሕዝብ ምንም አይጠቅሙትም። Uummata Oromoo abadan hin fayyadanu si hin fayyadanu። የትግራይ ኃይሎች 27 ሀገር ሲገዙ እነሱ በውስኪ ተራጩ እንጂ የትግራይ ህዝብ ምን ጠቀመው? እነዚህም በኦሮሞ ስር ስም የሚነግዱት ውስኪ ለመራጨት እንዲያመቻቸው ያልሰሩትን ሀብት ለማጋፈት እንዲመቻቸው እንጂ የኦሮሞን ህዝብ ራብና ችግር ለመቅረፍ አይደለም። ደግሞም እግዚአብሔር እኮ አለ። የፈለገ የሚክድ ሰው ቢኖርም እግዚአብሔር አለ፣ ይፈርዳል። ወይ ያ መሬት ጭንጫ ሆኖ ሳር አያበቅልም፣ ወይም እናንተ የምትሰሩ ሰዎች ደግሞ ጭንጫ ሆናችሁ ትቀራላችሁ እንጂ በግፍ የሚያሸንፍ ሰው የለም። ማንም በንጹሐን እንደሚያሸንፍ የለም።
ቃየል አቤልን ቢገል የአቤል ደም ወደ እግዚአብሔር ነው የጮኸች፣ እግዚአብሔርም ሰምቷታል። የንጹሐንን ደም የሚሰማ እግዚአብሔር አለ። ዛሬ አንተ ለሆድህ ብለህ እየፈረደም ነው። በእርግጥ እኮ ለገንዘብ ብለህ ዝም ብትል ገንዘብህ ጥቅም ያጣል። 10,000 ብር ትርፍ ብታገኝ 10,000 ብር መግዛት የማይችል ዋጋ ይሆናል። አየህ እኮ አይደል? ትናንት እኮ ዘይት 4,000 ብር፣ 400 ብር ማለት ይቅርታ፣ 400 ብር የምትገዛው ዘይት አሁን 1200 ብር ገባ። አንተ ከዛ ጋር የንጹሐንን ደም እየነገድክበት የምታመጣውን ገንዘብ እዚህ ጋር በማይሆን ነገር ታወጣዋለህ ማለት ነው። እግዚአብሔርም የሚያወጣበትን መንገድ ያወጣል። መልካም የምታፈራው ገንዘብ ሰላማዊና ጸጥታ የተባረኩ ልጆችና ደስተኛ ህይወት እንድታፈራበት የምትችለው ንጹህ የሆነ ገንዘብ ስታገኝ ብቻ ነው። ይሄ ልደርባ የሆነ የምታገምጠው ገንዘብ መዓት ነው የሚሆነው ማለት ነው። እና ልብ እንበል፣ እናስተውል፣ በጋራ ወደፊት እንመራመድ፣ በቃን እንበል። አመሰግናለሁ። ደህና ዋሉልኝ።